አብርሽ ሩታ ስለተሰደበች ከፋው። አትስደቧት፣ እሷን ስትሰድቧት እኔ ይከፋኛል አለ። አያችሁ አይደለ ክብሩን። ሩታ ደግሞ በተቃራኒው ምንድን ነው ያደረገችው? ወጥታ አብርሽን ላዋረደች፣ አንተ ወንድ ነህ እንዴ ብላ ለሰደበችው ባሏን ፊት ለፊት እሷ ቆማ ለመታች ሴትዮ ወጥታ ተከራከረች። ጥፋቷ ምንድን ነው አለች። ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ይብዛ። እንግዲህ እቺ ምቀኛ የሆነች ሴትዮ ማለት ነው፣ ምቀኛ የልቀቅብሽና የእሷ ቱልቱላና ምቀኛዋ ከአብርሽ ላይ ምቀኝነት ነው የያዛቸው። ለካስ ህይወቱን ለማመሰቃቀል የተነሱት በቅናት መንፈስ ነው። ዛሬ ቅናተኛ እንደሆነች በደንብ ተናገረች፣ በራሷ ባንደበቷ ማለት ነው። ምንድን ነው ያለችው? ከውጭ ሀገር ሁሉ ዛቻ እየደረሰኝ ነው። እንዴት ነው አብርሽን የምታዩት? ይሄን ያክል ነው ወይ የምትወዱት? አለች። ያሳዝናል። ለካ ቅናት የሰውን ቤት ያፈርሳል ማለት ነው። የሚገርመው ነገር ሰው የፈለገ ነገር በእናንተ ላይ ክፉ ቢሰራ ፈጣሪ ደግሞ እናንተን ከፍ ያደርጋችኋል፣ ከዛ ሰው የበለጠ ማለት ነው። አሁን የእናንተ ዝቅ የማለት የአብርሽ ደግሞ ከፍ የማለት ጊዜ ነው። ሮቶ አዎ አብርሽን እንግዲህ ከኢትዮጵያ እስከ አሜሪካ ድረስ ነው ህዝብ የሚወደው። እንግዲህ ምን ታደርጊያለሽ? ርርድብን እያልሽ የእሱን እድገት ታያለሽ ማለት ነው። ከዚህ ጋር አብርሽ ጥፋተኛ አይደለም ያለ ሰው የለም። እንደውም ጥፋቱን ያመጣው እሱ ነው። ግን እሱ ምርጥ ልብ ስላለው ጥፋቱን አውቆ ይቅርታ ለመጠየቅ ከቤትሽ ቢመጣ እንደ ሰው አንቺ ስብዕና ስለሌለሽ እንጂ እንደ ሰው ቁጭ አድርገሽ ልጆችን ታናግሪያቸው ነበረ። እኔ እኮ ሩታን አምጥቼ ያስቀመጥኳት ከዚህ ሽማግሌ እንዴ ጤናማ አይደል? እንደ ነገሩ ምን ጤና አለሽ አንቺ ሲጀመር ወንድ ላይ እጅሽን የምታነሽ? ከዚህ በኋላ ምን ያድርግሽ? መሬት ይነጠፍልሽ እንዴ? መጥቶ እንኳን ሚስቱን ለደቂቃ እንዲያወራላት እኮ ፍቃድ አልሰጠሽውም። እና ነገሮችን እንደፈለገች ጠምዝዛ ካመሰቃቀለች በኋላ ከዚህ በኋላ እኔ ለእሷ ነበረ ሁሉን ነገር ያደረግኩት፣ ለሩታ ብዬ ነው ይህን ሁሉ ያደረግኩት ብላ ልጅቷን የሆነ መቀመቅ ውስጥ ካስገባቻት በኋላ እጅን አውጥቻለሁ ትላለች። አንቺ አስገባሽ አስወጣሽ፣ ከዚህ ጋር ምን ይለወጣል? ነገሩን ካበለሻሸሽ በኋላ ማለት ነው። ሲጀምር ሳትፈለጊ እኮ ነው እጅሽን ያስገባሽው። ከየት እንደመጣች ወፈፍ ብላ እንግዲህ ድራማ ነው ድራማ ነው ለምትሉ ይሄ ለእናንተ እሳቤ ነው። እኔ ግን አሁን ድራማ እየመሰለኝ አይደለም። ለምን አትሉኝም? አብርሽ ዛሬ እጁ እየተንቀጠቀጠ ነው። ይሄ የመጨረሻ ነው ብሎ የሰራው አንድ ሰው በዚህ ደረጃ በራሱ ላይ ሊያሟርት አይችልም። ሲቀጥል ደግሞ እንደ ድራማ ቢጀመርም ነገር ግን መጨረሻው ይሄ ሆኗል ማለት ነው። እና እነዚህ አሁን ሩታና ሜሪ ቪዲዮ የሰሩት አብርሽን አይተው ይመስለኛል። እንደውም ሲጀመር እቺ ሮቶ የተርበተበተች ሁላ ነው የሚመስለኝ። እድሜ ልክሽን እንደተርበተበትሽ ኑሪ ማለት ነው። አንቺ እየዘራሽውን ታጭጃለሽ። ማንም ሰው የዘራውን ያጭዳል። እመኝኝ፣ ነገሮች ይዘገያሉ እንጂ አንቺ ደግሞ የዘራሽውን ታጭጃለሽ ማለት ነው። የሰውን ሕይወት አመሰቃቅለሽ ልጅቷ እንደዚህ ሁሌ ቀን በቀን ከፊትሽ እያለቀሰች ነው። የታወቀ ነው። ሩታ ከካሜራም ጀርባ በጣም ነው የምታለቅሰው። ግን አንቺ እያየሻት ትደሰቻለሽ። የእሷን ባይ ይፋረድሻል ገና። ሲቀጥል ደግሞ ሩታ ምን አጥፍቼ ነው እያልሽ ለምንድን ነው ቪዲዮ የምትሰሪው? ቪዲዮን በደንብ ሰምተሽዋል አብርሽ ያለውን አሁን በደንብ አድርገሽ ቁጭ ብለሽ አዳምጪውና አገናዝቢ ማለት ነው። ይቺ ረቶ ሴትዮ ነገ ወሩራ እንደምጥልሽ አንቺ በምን ታውቂያለሽ ነው ወይስ የእሷ ሰራተኛ ሆነሽ መኖር ነው የፈለግሽው ሩታ ማለት ነው። ማንም ያነቃት ይችል ልጅ እንዴ መንቃት ይገባታል። ወይ ደግሞ ለእህቷ ንገሯትና ከዛ ቤት ታውጣት። በመጀመሪያ ደረጃ ሩታ አንቺ ተጎጅ ነበርሽ። አዎ ሁሉም ሰው ለአንቺ ቆሞ ነበር ተጎጅ ነሽ ብሎ። አንደኛ ጥፋትሽ ከቤት መውጣትሽ፣ ሲቀጥል ደግሞ ከማይረቡ ሰዎች ሂደው ወስደው እነዛ እዛ ቤት አስገቡሽ። ያኔ ነገር ተበላሸ ማለት ነው። እንዴት ነው ሰው ከጠላቱ ቤት ሂዶ የሚገባው? እንደ ተጎጅ እኮ እንደ ተጎዳሽ ሩታ ባለፈው ከአብርሽ ጋር እንደተጣላሽ ወተሽ ቤት ተከራይተሽ ቢሆን ኑሮ አሁን ላይ ከአንቺ ላይ አፉን የሚከፍት አልነበረም። ሁሉም ሰው ለአንቺ ነበር የሚከራከርልሽ። ግን በራስሽ ጊዜ ነው ነገሩን ያመሰቃቀልሽው። እንደገና ደግሞ አብርሽ ጥፋተኛ ነው ጥፋተኛ ነው ትያለሽ። አንቺ ምን እያደረግሽ ነው አሁን ላይ እንዴ? አንቺ ከነዳኒ መራቅ ያቃተሽ ለምንድን ነው እንዴ? እንዴት ነውስ ደግሞ ትናንትና አብርሽን እንደዛ ከፊትሽ ላይ በጥፊ ስታቃጥለው ጆሮ ግንዱ እስከሚነድ ድረስ መትታው እንደገና ምንድን ነው ጥፋቷ ብለሽ መተሽ ስትከራከሪ? ኧረ ሩታ የምታደርጊውን እያወቅሽ አይደለም። በፈጣሪ ስም ማንም ሰው ሩታና አብርሽ እንዲለያይ አልፈልግም። እውነት እኔም አልፈልግም በበኩሌ ማርያምን እንዲለያዩ አልፈልግም። ምክንያቱም በጣም የሚዋደዱ ልጆች ስለሆኑ ማለት ነው። የእነሱ ፍቅር በጣም የተፈተነ ስለሆነ መጨረሻው ይሄ እንዲሆን አልፈልግም። እውነቱን ለመናገር ፈጣሪ ያጣምረውን ማንም አይለየውም። በእርግጠኝነት አትለያዩም። ግን ነገሩን አታስፊ በቃ። እስኪ እንደውም ሴት ልጅ ብልሃተኛ ናት ይባላል እኮ፣ ነገሩን ለማጥበብ ሞክሪ እስኪ። በእኔ ቦታ ሆናችሁ ብትረዱኝ፣ በአንቺ ቦታ ሆነን ተረዳነሽ እኮ፣ ያማል ህመሙ። ግን ቢያምም አንቺ ጥፋተኛ እየሆንሽ ነው ያለሽው አሁን ላይ ማለት ነው በምታደርጊው ነገር። እስኪ ውጭና ከእነሱ ተላቀቂና ማለት ነው ወጥተሽ ነገሮችን ለማገናዘብ ሞክሪ እስኪ። ከዛ በኋላ እንዴት ነገሩ እንደሚስተካከል አንቺ ራስሽ ታየዋለሽ። አብረሽ እንደዛ ተዋርዶ እንደዛ ተሳድቦም እንኳን ለአንቺ ክብር ነው የቆመው። አንቺ ግን የእሱን ክብር ላዋረደች ዛሬ መተሽ ወይ እኔ የጤናሽ እንዳልሆነ እየገባኝ ስለሆነ አሁን ላይ በሁለቱም በኩል ተወጥረሽ አእምሮሽ ልክ ስላልሆነ፣ ግን በዚህ ደረጃ ከቀጠልሽ መጨረሻሽ በጣም ነው የሚያስፈራው ሩታ ማለት ነው። በጊዜ ልታውቂበት ይገባል። በጊዜ ልትነቂ ይገባል። እያደረገ ያለውን ነገር መጥቶ ሊያስረዳሽ ሞከረ፣ እድል አልሰጠሽውም። እንዴ ይሄን ሰው እንዴት መለስ ብሎ ቪዲዮውን ማየት ያቅተዋል? እስኪ ቪዲዮውን ተመልከች፣ እንዴት እንዴት ስትሆኝ እንደነበረ ማለት ነው። ባልሽ በአደባባይ ሲዋረድ በዓለም እየታየ ሲመታ ምንም ነገር አልመሰለሽም ነበር። ግን እሷ ስለተሰደበች ወይም ደግሞ ዛቻ ስለደረሰባት እሱ ቆርቁሮሽ ይመስለኛል ዛሬ ቪዲዮ ሰርተሻል። ግን ይሄ ሁሉ ስህተት ነው ሩታ። በእርግጥ እኔ እየፈረድኩ አይደለም። አሁን በቃ ልክ አይደለችም። ሰው ነው የሚያስፈልጋት እሷ ከዛ ውስጥ የሚያወጣት ሰው ያስፈልጋታል ማለት ነው። ምክንያቱም እንዲህ በእሷ ላይ እንዲሁ እኔ ምንድን ነው ያደረጉባት? በኢየሱስ ስም በጤናዋ እኮ አይደለም እንዴ። በአብርሽ አልደራደርም የምትል ልጅ ዛሬ ከቤቷ በጥፊ ሲመታ ዝም አለች። ታዲያ ይሄ የጤና ነው ትላላችሁ? አይደለም።